እንግዲህ ማለት ነው ፍቅርና ሩታ ማለት ነው። ያው እንግዲህ ምን እየተካሄደ ቢሆንም ባይገባንም ማለት ነው በጣም ታምራላችሁ በነገራችን ላይ ማለት ነው። ደስ ይላል። ምን ችግር አለው? የአንድ ሀገር ልጆች ናቸው እና ሁለት አንድ ወንድ ለሁለት ሴት እያላችሁ ትናንትና አብዛኞቻችሁ ብዙዎቻችሁ ያው እንግዲህ እየቦጨቃችሁ ነበር። ችግር የለውም ካኖራት ማለት ነው። ምን ችግር አለው? ዋናው ነገር ፍቅር ነው ለሰው ልጅ ማለት ነው። ስለዚህ ብዙዎቻችሁ እንግዲህ የሰው ድንግል ወስዶ ድንግል ወስዶ መነቃነቅ የለም እያላችሁ ነበር። ደግሞ እናንተም አጋብታችሁ ነበር እንዴ? ጉድ እኮ ነው፣ ጉድ እኮ ነው። ማይሰማ የለም። እና ያው እንግዲህ ትናንትና ማታ ሰምታችሁ ከነበረ ማለት ነው በጣም ደስ የሚል ምሽት ነበረ። አብዛኞቻችሁ ሶፊና ቶፊቅዬ ለምን ተሸነፉ? አብዛኞቻችሁ ያለ አብርሽ ልጅ ለአብርሽ gift የሚሰጡት ወለዮች ናቸው። ስለዚህ ወለዮች እያላችሁ የተሰደባችሁ ነበር። መውደድ ሌላ፣ ዘረኝነት ሌላ፣ የሚያገናኘው ነገር የለም በነገራችን ላይ ማለት ነው። እና የፈለገው ሰው ለፈለገው ሰው ስጦታ መስጠት ይችላሉ ማለት ነው። መኪናም ሊገዙ የነበሩት ወለዮች ነበሩ። አሁንም ደግሞ እንደገና እነሱ መኪና ሊገዙ gift ሰጥተው ሰጥተው አሸነፏቸው እያላችሁ ነበረ። ችግር የለውም። ምክንያቱም አንደኛ እነ ተውፊቅ በነገራችን ላይ እውነት ለመናገር ማስታወቂያ አልሰሩም። ሲቀጥል የሚያናድድ ነገር የለም። ምንም ነገር ይሄን ያክል የተባለ ነገር የለውም። እንደኔ እንደራሴ እስኪ እንደናንተስ ማለት ነው። እና በጣም ደስ የሚል ምሽት ነበረ። ወይኔ ወይኔ እንዴት ደስ ይላል ማለት ነው። እና እኔ ራሱ ማለት ነው ከሁለታቸውም አላዳላም ብዬ ማለት ነው ከሁለቱም ነበር ስፈጋ የነበረው። ሁለቱንም ስልኩን ቁጭ አድርጌ አንዱን በቀኝ አንዱን በግራዬ ማለት ነው። እና ሁለታቸውም ጓደኛ የራሱ ምንድን ነው አንዱ ሊሸነፍ አይደል እንደምትፈልጊው እያለችኝ ግን እኔ ሁለታቸውንም እኩል አላዳላም ብዬ ማለት ነው። እና በእኛ ቢሆን ኑሮ ያው እኩል በኩል እንዲሆኑ ነበረ game ኡ እንዲያልቅ የምንፈልገው የነበረው እንደኔ እንደራሴ። ለማንኛውም ያው መጨረሻ ላይ በኋላ እንግዲህ ሌላ ነገር መጥቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment ማስቀመጣችሁን እንዳትረሱ እያልኩ ዛሬ መጥቻላችኋለሁኝ። እናም አላችኋለሁ ዛሬ ፍቅርና አብርሽና ቶፋና ሁላቸውም መጥተዋል ማለት ነው። ያው እንግዲህ ትናንትና እንደተደረገው አቀባበል ምናምንም ብዙዎቻችሁ እየፎተታችሁ ነበረ። ሩታ ውስጧ ደማ፣ ሩታ ሆዷ ተቃጠለ፣ ሩታ የሰው ሰው ይዛ ስጋት ያዛት ምናምን እያላችሁ ነበር። ሩታ ስጋት ያዘኝ አለቻችሁ። ሩታ ከፍቶኛል አለቻችሁ። ማንኛውም ሰው በማትፈልገው ሰው ቢሆን ማለት ነው አለማቅረብ መብቷ ነበር፣ አለማገናኘት መብቷ ነው። ስለዚህ እናንተ ደግሞ ዝም ብላችሁ ፉትት አታድርጉ፣ ሰው አትቦጭቁ፣ ሰው አታብጭጩ ማለት ነው። ጥሩ አይደለም። ምክንያቱም እነሱ ተዋደው እየሰሩ ተፋቅረው እየሰሩ እያለ ፍቅርን ነው የሚፈልጋት። አንዴ ደግሞ ሰላም ሲላት ጊዜ እሱ ማቀፍ ፈልጎ የስዛሬውን አስታውሶ ሊያቅፋት ምናምን የምትሉ ሰዎች አላችሁ። ወይ እንደ አይባልም፣ ነውር ነው። ሁሉን ረስተውት እነሱ ምክንያቱም ስሜታዊ ይሆናሉ ማለት ነው። ለምንድን ታውቃላችሁ? የእናንተን comment ሲያነቡ ሁላቸውም ስለሚያነቡ እናንተን ስሜታዊ ሰው ታደርጋላችሁ፣ ሰው ታስቀይማላችሁ አይባልም። ነውር ነው፣ እንደዛ አይባልም። የአንድ ሀገር ልጅ ናቸው። ምን ችግር አለው? መጣላትም መዋደድም መፋታትም ያለ ነው። ስለዚህ ምንም ይሁን ምንም አያስፈልግም ለማንኛውም ሰው ይሁን ማለት ነው። እኔ እንደዛ ነው። ይኸው እነሱ ሁሉን ነገር ረስተ ነው ሁሉን ነገር እንርሳው ብለው ፏ ድምቅ ብለው የራሳቸውን ህይወት እየኖሩ የራሳቸውን ስራ እየሰሩ የራሳቸውን የሚፈልጉትን ነገር እያደረጉ ነው ማለት ነው። ስለዚህ እናንተ ደግሞ በ comment ለምንድን ነው እንደዚህ አይነት ነገር እያላችሁ የምትጨቃጨቁት? የእውነት ይደብራል። አትጨቃጨቁ እና ወዳችኋለሁ። ደህና ሁኑልኝ። ቻው።